ሱዳን ተጫዋቾች የተመለከትነው። ደቡብ ሱዳኖች መከላከል ላይ ሙባረክ እንደምናስታውሰው የባለፈው ጨዋታ ላይ እጅግ በጣም ጥሩ ቦታ ላይ አብዲ ሀፊድ አብዲ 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 አስቆጠረ።
Wow!
አብዲ ሀፊድ አብዲ የሚገርም ጎል፣ ያልተጠበቀ ጎል ነው ያስቆጠሩት። ምን አይነት ልጅ ነው ይህ ልጅ! በዚህ ውድድር ላይ ክስተት የሆነ ልጅ ነው። የመጀመሪያውን ግብ የፍጻሜ ውድድር ላይ አስቆጠረ። ባለፈው እንደምናስታውሰው እየተመራች በነበረችበት ሰዓት ላይ ሶማሊያ ግብ አስቆጥሮ ቡድኑን አቻ አድርጎ በመለያ ምት ወደ ፍጻሜ እንድታልፍ የረዳው ይህ ተጫዋች አብዲ ሀፊድ አብዲ በሚገርም ፍጥነት ባለፈው ግብ አስቆጥሮ ነበር። ዛሬም ደገመው፣ አስቆጠረ። የሚገርም አጋጣሚ ነው። አብዲ ሀፊድ አብዲ የሶማሊያ ከ17 ዓመት በታች ብሔራዊ ቡድን በፍጻሜ ጨዋታ ቀዳሚ ያስደረገችውን ግብ አስቆጥሯል። አብዲ ሀፊድ አብዲ የሚገርም ልጅ ነው።
በጣም በጣም በዚህ ውድድር ላይ ምናልባትም በግል ክህሎቱ በጣም አስደናቂ ከሚባሉ ተጫዋቾች መካከል አንዱ ነው አብዱል ሀፊድ አብዲ። በኢትዮጵያ ብሔራዊ ቡድን በመክፈቻው ጨዋታ ላይም እንደዚህ ድንቅ የሚባል ግብ አስቆጥሮ ነው በተለይ ከምድባቸው እንዲያልፉ ያስቻላቸው። በግማሽ ፍጻሜ ጨዋታም በዩጋንዳ አቻው 1-0 እየተመሩበት ባሉበት ሰዓት በጣም ከመሀል ተነስቶ ተከላካዮችን በማለፍ dribble በማድረግ ነው ያችን ግብ አስቆጥሮ ምናልባትም የሶማሊያ ታዳጊ ብሔራዊ ቡድን ለፍጻሜ እንዲደርሱ ካስቻለው ቁልፍ ከተጫወቱ ተጫዋቾች መካከል ቁልፍ ሚና የሚወስደው እሱ ነው። ዛሬም እንግዲህ እንደተለመደው የዚህ ተጫዋች በጊዜ ጊዜ የእግር ኳስ ክህሎቱና የአጨዋወት ሂደቱ በጣም አስደናቂ ነበረ። ቀደም ሲልም እኛም ስለ አብዱልሀፊድ አብዲ እያወራን ነበረ። ዛሬም እንደዚሁ ወሳኟን ግብ ከመረብ አሳርፎ የክርስቲያኖ ሮናልዶን አይነት celebration ነው ዛሬም ሊያሳየን የቻለው። ባለፈውም እንደዚህ አሳይቶን ነበር።
ጥሩ ቦታ ላይ ደቡብ ሱዳኖች ኳስ አግኝቷል። 8 ቁጥራቸው ቅጣት ምት በመምታት የሚታወቀው ተጫዋች ነው። አሁን ቅጣት ምቱን ለመምታት እየተዘጋጀ የሚገኘው የደቡብ ሱዳኑ 8 ቁጥር ቅጣት ምቱን ለመምታት እየተዘጋጀ ይገኛል። ጥሩ ቦታ ላይ ነው ኳስ ያገኙት። ማሪዮ አልባኖ፣ ማሪዮ አልባኖ አሻማ፣ እሱ ያሻማው ኳስ ወጥታለች። ጥሩ ቦታ ላይ ነበር ሙከራውን ያደረገው። ክቡራን ተመልካቾቻችን፣ ይህንን አስደሳች ጨዋታ እየተከታተላችሁ ጎን ለጎን በ8970 ላይ በአጭር የጽሁፍ መልእክት የዚህ ጨዋታ ትክክለኛ አሸናፊ ማን ሊሆን ይችላል የሚለውን እየገመታችሁ እንድትሸለሙ ዋልታ ቴሌቪዥን ይጋብዛል። ዋልታ ቴሌቪዥን በማህበራዊ ድረገጹ በዋልታ ቲቪ የዩቲዩብ ገጹ ላይ በቀጥታ በርካቶች ይህንን ጨዋታ እየተከታተሉት ይገኛሉ። በ official የዩቲዩብ ገጻችን ዋልታ ቲቪ፣ በ official የፌስቡክ ገጻችን WMCC ዋልታ Media and Communication Corporate ላይም ይህ ጨዋታ በቀጥታ እየተላለፈ ይገኛል። በጥሩ ሁኔታ ደቡብ ሱዳኖች ተከላክለዋል። እጅግ በጣም ፈጣን የጨዋታ እንቅስቃሴን እየተመለከትን እንገኛለን። ከግማሽ ፍጻሜ ጨዋታው ጋር ፈጽሞ የማይገናኝ፣ ገና ከጅማሬው ጀምሮ ግብ የተቆጠረበት፣ በሁለቱም ቡድን በኩል የማጥቃት እንቅስቃሴን እየተመለከትን ነው የምንገኘው። ደቡብ ሱዳኖች በሶማሊያ የተቆጠረባቸውን ግብ በምን አይነት መልኩ ይመልሱታል የሚለው የሚጠበቅ ነው የሚሆነው። እጅግ በጣም አስደናቂ፣ ፈጣን፣ በሁለቱም በኩል ወደፊት ብቻ አይነት ጨዋታ እየተመለከትን እንገኛለን። አደገኛ የጨዋታ እንቅስቃሴን የተከተሉት በቅጣት ምት የሶማሊያ ተጫዋቾች የጨዋታውን እንቅስቃሴ ይቀጥላሉ።
አዎ፣ በዚህ የጨዋታ ሂደት በተለይም የሶማሌ ታዳጊ ብሔራዊ ቡድን ኳስን ተቆጣጥሮ ለመጫወት ከፍተኛ ጥረት እያደረገ ነው የሚገኘው። ነገር ግን የደቡብ ሱዳን አቻው ግን በረጅሙ ኳሶችን፣ direct ኳሶችን በመጠቀም ወደ አጥቂያቸው በተለይ ለማድረስ ከፍተኛ ጥረት እያደረጉ ነው የሚገኙት። በተለይ አብርሃም ሎጎያ ከፊት ለፊት ዛሬ ያሰለፉት ተጫዋች ነው። ነገር ግን በዚህ የጨዋታ ሂደት ላይ የሶማሌ ታዳጊ ብሔራዊ ቡድን እስከ ፍጻሜ የመጣበትን ሂደትም ስንመለከት በጣም በመልሶ ማጥቃት ነው የሚጠቀሙት። በተለይ ለሚያጠቁት ኳስ ደግሞ ዋነኛ መነሻቸው ከግራ በኩል ልማደኛው አጥቂያቸው አብዱል ሀፊዝ አብዲ ነው። እሱ ተጫዋች በጣም በግል ክህሎቱም የላቀ ነው። ምናልባት ከመሀል ስፍራ ተጫዋቾቹ ከነ ባድሪ እንደዚሁም ደግሞ ከአብድረሂም ጋር ያለው መናበብም በጣም ጥሩ የሚባል ከመሆኑ ጋር ተያይዞ በመልሶ ማጥቃት አሁንም ግብ ሊያስቆጥሩ የሚችሉበት እድል እንዳለ ያሳያል ከጨዋታቸው እንደምንረዳው።
የጨዋታው ሂደት እንደቀጠለ ይገኛል። የሶማሌው ተጫዋች ጉዳት አስተናግዷል። ምናልባት ግቧን ያስቆጠረው አብዲ ሀፊድ አብዲ ይመስላል።
አሰልጣኙ እየተመለከትን እንገኛለን። ተጫዋቾችን እየመከረ ይገኛል። በነገራችን ላይ ቦሌ 24 አካባቢ ነው የሚገኙት እኚህ አሰልጣኝ። ከአሰልጣኙ በተጨማሪም ቡድን ውስጥ የሚገኙ ወደ 6 የሚጠጉ ተጫዋቾች አብዛኛውን ጊዜ ህይወታቸውን የሚያሳልፉት ኢትዮጵያ አዲስ አበባ ቦሌ 24 አካባቢ ነው። አሰልጣኙ አማርኛ ቋንቋ መናገር ይችላሉ። የኢትዮጵያ ጎረቤት ናቸው። ዛሬ ሶማሊያ በእግር ኳሷ ላይ አስደናቂ ታሪክ ልታስመዘግብ ነው። ዋናው ቡድን በነገራችን ላይ በሶማሊያ ምንም አይነት ዋንጫ እንደዚህ በአፍሪካ በውድድር ታሪክ አሸንፎ አያውቅም። ምናልባት ካሸነፉ እዛው ሶማሌ ውስጥ ብቻ የሚዘጋጅ ውድድር ሊሆን ይችላል። እንደዚህ በአህጉር አቀፍ ደረጃ የተዘጋጀ ውድድር አሸንፎ አያውቁም። ዛሬ ግን በኢትዮጵያ ምድር የመጀመሪያ ዋንጫቸውን ሊያሳኩ ይችላሉ የሚለውን ከ90 ደቂቃ አሊያም 90 ደቂቃውም አልቆ አቻ ከሆኑ በመለያ ምት ማን ሊሆን ይችላል የሚለውን ነገር የምናውቅ ነው የሚሆነው። 11ኛው ደቂቃ ላይ ደርሰናል። 1-0 በሆነ ውጤት አብዲ ሀፊድ አብዲ በቅጥያ ስሙ ስድስተኛው ደቂቃ ላይ ባስቆጠራት ግብ አማካኝነት ሶማሊያ ይህንን ጨዋታ እየመራች ትገኛለች።
Karibu kabisa, mchuano unaendelea kati ya nchi ya Sudani Kusini na nchi ya Somalia. Abdi tayari ameshajinyakulia goli moja. Abdi ni mchezaji maarufu sana, wengine wanamuita Cristiano Ronaldo, wengine Messi, kutoka nchi ya Somalia. Abdi tayari ameshachukua goli moja tayari. Kwa hiyo sasa hivi tunahesabu goli 1-0 kutoka kwa upande wa Sudani Kusini, wakati Somalia imejinyakulia goli moja. Na unayosikia ni Walter Media Communication kutoka hapa Addis Ababa Ethiopia, na uwanja tunao ni uwanja wa Bekere hapa Addis Ababa Ethiopia. Kama mnavyoona kati ya nani ya Sudani Kusini na Somalia inaonekana kwamba Somalia inacheza vizuri sana zaidi ya Sudani Kusini. Jina langu ni Imani na lugha unayosikia ni Afrika ni Nyakwankwa, lugha ya Kiswahili. Asante sana.
የጨዋታው ሂደት እንደቀጠለ ይገኛል። ክቡራን ተመልካቾቻችን ዋልታ ቴሌቪዥን እየተመለከታችሁ እየተዝናናችሁ ተሸለሙ ይላል። 8970 ላይ የዚህ ጨዋታ አሸናፊ ይሆናል ብላችሁ የምትገምቱትን ቡድን በአጭር የጽሁፍ መልእክት በሞባይላችሁ በመላክ ትክክለኛውን አሸናፊ እንድትገምቱ ዋልታ ቴሌቪዥን ይጋብዛል። እስካሁን ባለው የጨዋታ ሂደት 1-0 በሆነ ውጤት የሶማሊያ ከ17 ዓመት በታች ቡድን እየመራ ይገኛል። በነገራችን ላይ ሶማሊያዎች በግማሽ ፍጻሜው በተመሳሳይ ሳይጠበቅ ተሸንፏል ተብሎ ሲጠበቅ ባስቆጠሩት ግብ አማካኝነት ወደ መለያ ምት በማምራት ነበረ ዛሬ ለፍጻሜ ጨዋታ የበቁት። አሁንስ ምን ሊያስመዘግቡ ይችላሉ የሚለው ነገር እጅግ በጣም የሚጠበቅ ነው። እስካሁን ጥሩ ቦታ ላይ ኳስ አግኝተው ነበር። ነገር ግን አሁንም አብዲ ሀፊድ አብዲ ጥሩ ቦታ ላይ ኳስ፣ አሁንም ሁሴን አብዲ ሀፊድ፣ ይህ ተጫዋች በግራ እግሩ የሚገርም ሙከራ ነው የሚያደርግ። አሁንም ሶማሊያዎች አሻሙ፣ ወደ ውጭ ኳስ ወጥታለች።
ከግቧ መቆጠር በኋላ የሶማሌ ታዳጊ ብሔራዊ ቡድን ከፍተኛ መነቃቃት ነው እየታየበት የሚገኘው። በተለይ በመስመር በኩል ያሉት ተጫዋቾች እና አብዱራሂም እና እንደዚሁም ደግሞ እንደ አብዱልሀፊድ አብዲ አይነት ተጫዋቾች በግል ክህሎታቸው በጣም አሪፍ የሚባሉ ናቸው። የደቡብ ሱዳን ቡድን ደግሞ በአጠቃላይ በውድድሩ ሂደትም ስንመለከት እግር ኳስን በጣም በተለይ ተቆጣጥሮ ለመጫወት ጥረት አያደርግም። ነገር ግን እንደ ቀጥተኛ እግር ኳስን የሚሻሙ ኳሶችን በመጠቀምና እንደዚሁም ደግሞ የቆሙ ኳሶች ላይ በተደጋጋሚ ግብ በማስቆጠር ነው እዚህ የደረሰውና አሁን በጨዋታው ሂደት የምንመለከት።